ሰላም ጤና ይስጥልን የተከበራችሁ የጉራጌ ኒውስ ኔትወርክ ተከታታዮች፣ የሰዓቱን ዜና አሁን ጀመረ። የጉራጌ ኒውስ ኔትወርክ አዳዲስና ወቅታዊ ዜናዎች በጄኤንኤን ሁሉም አማራጮች በቴሌግራም፣ በፌስቡክ፣ በቲክቶክ እና በዩቲዩብ ለአድማጭ ተከታታዮች ይደርሳሉ። እርሶም በእነዚህ አማራጮች ዜናዎቻችን እንዲከታተሉ በአክብሮት እየጠየቅን ወደ ዕለቱ ዜናዎች እናልፋለን። አብራችሁን ሁኑ። በቅድሚያም በቆሴ ከተማ ሁለት ትምህርት ቤቶች በተደራጁ ቡድኖች መቃጠላቸው ተገለጸ። በጉራጌ ዞን ቆሴ ከተማ ትናንት ነሐሴ 13 2017 ዓ.ም ማታ በህገ ወጥ ቡድኖች ሁለት ትምህርት ቤቶች መቃጠላቸውን የጄኤንኤን ምንጮች ገለጹ። በከተማ ያለው የጸጥታ ችግር ለመቆጣጠር የክልሉ የጸጥታ ኃይሎች ቢኖሩም ችግሩን ለመቆጣጠር እየሰሩ አለመሆኑ በተለያዩ አካላት ሲገለጽ ቆይቷል። በአሁኑ ሰዓት የክልሉ አድማ ብተና ኃይል በከተማው ቢገኝም ትርጉም ያለው ስራ እየሰራ አይደለም ተብሏል። ወላጆች ልጆቻቸው ወደ ትምህርት ገበታ እንዲመለሱ እየጠየቁ ባለበት ወቅት ተማሪዎች እንዲመዘገቡ ጥረት እየተደረገ እንደነበረም ተገልጿል። ነገር ግን ቀን ቀን ከተማውን ሲያስሱ የሚውሉ ህገወጥ የተደራጁ ቡድኖች ትናንት ማታ ሁለት ትምህርት ቤቶች ከአገልግሎት ውጪ ማድረጋቸውን ምንጮች አስረድቷል። የተቃጠሉ ትምህርት ቤቶች ደያስ አንደኛ ደረጃ ትምህርት ቤትና ባርዋ አንደኛ ደረጃ ትምህርት ቤት ናቸው። ትምህርት ቤቶቹ ከአገልግሎት ውጪ እየሆኑም በከተማ የሚገኘው የክልሉ አድማ ብተናም የወሰደው ምንም አይነት እርምጃ የለም ተብሏል። የከተማው የጸጥታ ችግር በዋናነት የክልሉ የሰላምና ጸጥታ ኃላፊዎች ድክመትና አድሏዊ አመራር ነው የተባለ ሲሆን አድማ ብተና አባላት ቀን ቀን በሀዲያ ወረዳና ቀበሌ አመራሮች ሲጋበዙ መረጃ ሲለዋወጡ ይውላሉ ተብሏል። ከዚህ በተጨማሪም የአድማ ብተና መኪና ሹፌሮች ከህገ ወጥ የተደራጁ ቡድኖች ጋር አብረው ይውላሉ፣ እስከ ጫካ ድረስ መኪና ይዘው እየሄዱ ነው ብለዋል የጄኤንኤን ምንጮች። የከተማ ሰላምና መረጋጋት አደጋ ውስጥ እየጨመሩ የሚገኙት የአድማ ብተና አባላት ቀጥተኛ ትዕዛዝ ከክልሉ የሰላምና ጸጥታ ቢሮ ኃላፊዎች አድሏዊ ትዕዛዝ እየተቀበሉ ነው የተባለ ሲሆን የክልሉ መንግስት ጣልቃ በመግባት እርምጃ እንዲወስድም ተጠይቋል። አመራሩ ከሰፈርተኛና ከጎጠኝነት አስተሳሰብ በመውጣት በክልሉ ያሉ ፈተናዎች እንዲፈቱ ጥረት እንዲያደርግ ተጠየቅም። ይህ የተባለው በማዕከላዊ ኢትዮጵያ ክልል ሲካሄድ በቆየው የከፍተኛ አመራሮች የውይይት መድረክ ላይ ነው። በክልሉ የሚስተዋሉ ፈተናዎች ዘላቂ መፍትሄ እንዲያገኙና የተረጋጋ አካባቢ ለመፍጠር በሚደረገው ጥረት የአመራሩ ተሳትፎ ደካማ መሆኑ ተነስቷል። ኃላፊነት የተሰጣቸው አመራሮች ችግሮች በማባባስ የተጠመዱ ሆነዋል መባሉ የጄኤንኤን ምንጮች ገልጿል። በክልሉ በተለያዩ ቦታዎች የሚስተዋሉ የሰላምና ጸጥታ ችግሮች፣ የሙስናና የቡድንተኝነት እንቅስቃሴዎች ክልሉ ካሉበት ፈተናዎች ዋነኞቹ መሆናቸውን በመድረኩ ተነስቷል። በአንዳንድ አካባቢ በሚስተዋሉ ችግሮች ውስጥ ቀጥተኛ ተዋናይ ለመሆን የሚጥሩ አመራሮች እንዳሉ የተነሳ ሲሆን የክልሉ መንግስት በቀጣይ እርምጃ እንደሚወስድም ተነስቷል። ይህ በእንዲህ እንዳለ ክልሉ ህዝባዊ ሪፍረንደም ሳይደረግ ከተመሰረተ 2 ዓመት የሞላው ሲሆን የክልሉ ርዕሰ መስተዳድር ጨምሮ ከፍተኛ ኃላፊዎች የእንኳን አደረሳችሁ መልእክት በማስተላለፍ ላይ ይገኛሉ። አዲሱ ክልል ሁለት የስኬት፣ የለውጥና የሁለንተና ተጠቃሚነት ዓመቶች አሳልፏል ተብሏል። ከቀድሞ ደቡብ ክልል ከተለያየ በኋላ የነበሩበት ክፍተትና ዕዳ ከፍሎ በእድገት ጎዳና ላይ እንደሚገኝም ተገልጿል። ነገር ግን ከክልሉ ምስረታ ጀምሮ በክልሉ የሚስተዋሉ ፈተናዎች ዘላቂ ለውጥና የተረጋጋ አካባቢ ለመፍጠር አለመቻሉ በተለያዩ አካላት ይገለጻል። በክልሉ በጉራጌ ዞኖች የሚስተዋሉ የጸጥታ ችግሮች በተመለከተ ዘላቂ ለውጥ እንዳልመጣም ይነሳል። የመስቃን ጉራጌ፣ የሶዶ አካባቢ፣ የወልቂጤ፣ የአበሽጌና የቆሴ አካባቢ የጸጥታ ችግሮች አሁንም እንደ ቀድሞ አሳሳቢ መሆኑን ይገለጻል። በዞኖች የሚሰሩ የልማት ስራዎች አብዛኞቹ አሁንም በህዝቡ መዋጮ በመሆኑ የመንግስት እገዛ በአካባቢው እንደ ቀድሞ ዝቅተኛ መሆኑ የተለያዩ አካላት በመግለጽ ላይ ይገኛሉ። አዲሱ ክልል ከምስረታው ጀምሮ የህግ አካሄድ አለመከተሉ፣ በክልሉ ህዝቦች በጎ ፍቃድ ያልተመሰረተ በመሆኑ አሁንም የክልሉ እድገትና መረጋጋት ላይ ያለው ተጽዕኖ ከፍተኛ መሆኑ ይነሳል። የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል መወሰኑን የገንዘብ ሚኒስቴር አስታወቀ። የገንዘብ ሚኒስቴር በተጨማሪ እሴት ታክስ አዋጅ ማሻሻያ መሰረት የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል ተወስኗል ሲል ገለጸ። ነባሩ የተጨማሪ እሴት ታክስ አዋጅ ከምጣኔ ውጭ ሌሎች ማሻሻያዎችን በማካተት ከ3 አስርተ ዓመታት በኋላ ተሻሽሎ በ2017 በጀት ዓመት ስራ ላይ መዋሉን ሚኒስቴሩ ጠቁሟል። የታክስ ገቢ ከጠቅላላ የሀገር ውስጥ ምርት ከነበረው ከ13% በላይ ድርሻ በየዓመቱ በተከታታይ እየቀነሰም ከ7% በታች መድረሱን ጠቅሶ ከዚህ ጠቅላላ ቅናሽ 44% የተጨማሪ እሴት ታክስ ድርሻ እንደሆነም አመላክቷል። የተጨማሪ እሴት ታክስ ሕጉ አሁን ካለው የኢኮኖሚ ሁኔታ የቀጣይ ዓመታት ለውጦች ጋር እንዲጣጣም በማድረግ በመካከለኛው ዘመን የገቢ ስትራቴጂ መሰረት ተሻሽሎ በ2017 በጀት ዓመት ስራ ላይ እንዲውል ተደርጓል ተብሏል።
በጸለምት ወረዳ በተከሰተ ድርቅ ወደ 50 ሺህ የሚጠጉ ሰዎች ለረሃብ አደጋ መጋለጣቸውና ከ9 ሺህ በላይ እንስሳት መሞታቸው ተገለጸ። በሰሜን ምዕራብ ትግራይ ጸለምቲ ወረዳ በተከሰተው ከባድ ድርቅ ምክንያት ወደ 50 ሺህ የሚጠጉ ሰዎች ለረሃብና ለመፈናቀል መጋለጣቸውንና ከ9 ሺህ በላይ የሚሆኑ የቤት እንስሳት መሞታቸውን የአካባቢው ባለስልጣናት ገለጹ። የላላይ ጸለምቲ ወረዳ አስተዳዳሪ የሆኑት አቶ ነጋ አዱኛ 9337 አባወራዎች ወይም 49799 ሰዎች አደጋ ላይ ናቸው ብለዋል። አንዳንድ ሰዎች ምግብ ፍለጋ አካባቢውን ለቀው መውጣት ጀምረዋል። እስካሁን 807 ከብቶች፣ 8351 በጎችና ፍየሎች በረሃብ ሞቷል። ገበሬዎች የቀሩትን እንስሳቶቻቸውን ለመታደግ አካባቢውን በመልቀቅ ላይ ናቸው ሲሉ ለክልሉ መገናኛ ብዙሃን ተናግሯል። የኢትዮጵያ ቀይ መስቀል ማህበር በአማራ ክልል የተቋሙ ሰራተኛ ታግቶ ከተወሰደ በኋላም በአሰቃቂ ሁኔታ መገደሉን አስታወቀ። የኢትዮጵያ ቀይ መስቀል ማህበር በአማራ ክልል በሰሜን ጎንደር ዞን በስራ ላይ የነበረ የተቋሙ ሰራተኛ አቶ ሆነልኝ ፋንታሁን ማንነታቸው ባልታወቀ ታጣቂዎች ታግቶ ከተወሰደ በኋላ በተፈጸመበት ድብደባና ኢሰብአዊ አያያዝ ምክንያት ነሐሴ 9 ቀን 2017 ዓ.ም ሕይወቱን ማለፉን አስታወቅም። ማህበሩ ባወጣው መግለጫ አቶ ሆነልኝ ፈንታሁን ነሐሴ 8 ቀን 2017 ዓ.ም ከደባርቅ ከተማ 15 ኪሎ ሜትር ርቀት ላይ በምትገኝ ጨነቅ አካባቢ በሰብአዊ አገልግሎት ላይ ተሰማርቶ ባለበት ሁኔታ ነበር የታገተው ብሏል። በአካባቢው በተቋሙ የሰብአዊ ድጋፍ ስራ ላይ ተሰማርቶ የነበሩ ዶክተር ተፈራ አሰፋና አቶ አደላድሎ ይግዛው የተባሉ ሌሎች ሁለት ሰራተኞቹ ከዚህ አሳዛኝ ክስተት መትረፋቸውን ጠቁሟል። የተከበራችሁ ውድ የጉራጌ ኒውስ ኔትወርክ ተከታታዮች፣ ለሰዓቱ የነበሩ ዜናዎች እነዚህ ይመስሉ ነበር። ቆይታችሁ ከጄኔን ጋር ስለሆነ እናመሰግናለን። መልካም ጊዜ።